ومن صلى التراويح كما ينبغي فقد قام رمضان፣ ረመዳንን በትክክል ቆሞታል ይባላል። ተራዊሕ ማለት ሙስሊሞች ረመዳን ከኢሻ በኋላ የምንሰግደው የጀማዓ ሰላት ማለት ነው። ይህን ደግሞ ነቢያችን ስ ሰለም የጀመሩት። وقد سنها رسول الله صلى الله عليه وسلم حين صلى ليلتين أو ثلاث ثم تركها خشية أن تفرض عليهم። ነቢያችን ስ ሰለም አይሻ ረዲየላሁ ዐንሃ፣ እናታችን አይሻ በምታስተላልፈው ሐዲት ረመዳን ላይ ገቡና ይላሉ ተራዊሕ ሰገዱ። ሲሰግዱ የተወሰኑ ሰው ተከተላቸው። ጠዋትም ሲያነጉ እነዛ ሰዎች ከነቢዩ ጋር ሲሰግዱ እንዳደሩ ተናገሩ። በሁለተኛው ቀን ሰው በዛ ትላለች። ከዛም ሁለተኛ ቀን ያልመጡ ሰዎች ጠዋት ሲነገራቸው በሶስተኛው ቀን መስጂዱ ሞላ ትላለች፣ ሰው መቆሚያ እስኪጠፋ ድረስ። ነቢዩ ስ ሰለም በአራተኛው ቀን ተውት። ለምን? ፈርድ አላህ እንዳያደርግባቸው። ፈርድ ቢደረገብን ኖሮ እንሳነፍና ለቅጣት እንበቃለን። ነቢዩ ወካነ ቢልሙእሚኒነ ረሒመን፣ ለሙእሚን አዛኞች ነበሩ፣ ለኡመታቸው አዛኝ ነበሩ። እኛ ላይ ግዴታ እንዳይደረግ ሲሉ ነቢዩ ተውት። ከዛም በኋላ በሰይድና አቡበክር ስዲቅም ዘመን እያንዳንዱ ሰው በየግሉ እየሰገደ አሳለፈው። በሰይድና ዑመር ዘመን ሲተካ ሰይድና ዑመር አንዴ መስጂድ ሲመጡ ግማሽ ሁለት ሰው ለብቻ ይሰግዳል፣ ሌላው አንድ መሪ አድርጎ አምስት ሰው ይከተላል፣ ሌላው ለብቻ ይሰግዳል። ተበታትነው ሳይሁ ለምን በአንድ ኢማም አልሰበስባቸውም አሉና ኡበይ ብኑ ከዕብን ኢማም አድርገው ሙስሊሙ ተራዊሕ ተከትሎት እሱ እንዲሰግዱ አደረጉ። ያኔ የሰገዱት ስንት ነው? 20 ተራዊሕ 3 ዊትር አድርገው ነበር። 23 ረክዓ ነው የሰገዱት። ስለዚህ ተራዊሕ ላይ መበርታት አለብን፣ መጠንከር መስገድ አለብን። አሁን በሀገራችን እንደሚታየው ተራዊሕ 11 ነው ወይ 23 ነው፣ ልዩነት አለ። ይህም ያለያይ ጉዳይ አይደለም። 11 የሚሰግድ ሰው የነቢዩን ስ ሰለም ሱና ሟልቷል። እናታችን አይሻ እንደምትለው ما كان النبي صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة رواه البخاري። ቡኻሪ ሰሒሕ ሐዲስ ላይ በተዘገበው ሐዲስ እናታችን አይሻ ምን ትላለች? ነቢዩ ስ ሰለም በረመዳንም ይሁን ከረመዳን ውጭ ከ11 ረክዓ ጨምረው አያውቁም ትላለች። ስለዚህ 11 የሰገደ የነቢዩን ሱና ተከትሏል። ነገር ግን 23 ቢሰግድስ? ወጣቶች ደግሞ ቢድዓ ነው እያሉ ሲጮሁ ሰማለሁ። ይሄ ያለ ዒልም መናገር ነው። ومن صلى ب23 فله أسوة بما كان في عهد عمر። በሰይድና ዑመር ዘመን ሰሓባ ኢጅማዕ ያደረገበት ነው 23 ረክዓ መስገድ። 23 ረክዓ ሰይድና ዑመር ኡማውም የሰገደ ከዛ በኋላ 23 ረክዓ ነው ቢሰገድ ችግር የለም። እኛ ደግሞ ቅን መሪዎችን ዑመርና አቡበክር ስዲቅን ሰይድና ዑስማንን እና ዓልይን እንድንከተል በሐዲስ ታዘናል። عليكم بسنتي وسنة خلفاء الراشدين المهديين፣ የኔን ሱና አደራችሁን ደግሞም የቅን መሪዎችን የኹለፋኡ ራሽዲንን ሱና ተከተሉ ተብለናል። ይህ ሰይድና ዑመር የደነገጉት ሱና ነው፣ ልንከተለው ይገባል። ስለዚህ ተራዊሕ ላይ መጠንከር አለብን። ኢማሙ እስኪያበቃ ድረስ አብረን መስገድ አለብን። ነቢዩ ስ ሰለም ምን ይላሉ? من قام مع إمامه حتى ينصرف كتب له قيام الليل። ከኢማሙ ጋር አብሮ የሰገደ ኢማሙ አሰላምቶ ወጥቶ እስኪሄድ ድረስ ቅያመ ለይል እንደቆመ ይጻፍለታል። ስለዚህ ረመዳን ተሐጁድ ተራዊሕ የምንሰግድበት ወር ነው። መበራታት አለብን። አካላችን በሶላት ማዳበር አለብን ኢንሻአላህ። ሌላው በረመዳን በጣም የሚወደደው ስራ ምንድነው? አሰደቃ፣ ሰደቃ መስጠት ነው። يقول عليه الصلاة والسلام ነቢያችን ሐዲስ ላይ ምን ይላሉ? أفضل الصدقة በላጩ ሰደቃ صدقة في رمضان፣ በረመዳን የምትሰጠው ሰደቃ ነው የሚበልጠው። ረመዳን ላይ እጃችንን መስጠት ማስለመድ አለብን። ላገኘነው መስጠት መቻል አለብን። ደግሞ ከሰደቃ ውስጥ የሚከተለው ومن الصدقة إطعام الطعام፣ ምስኪኖችን ማብላት አለብን። ከገጠር ከተለያየ ቦታ ችግረኛ ረመዳን ላይ መስጂዱን ይሞላዋል። ያኔ ቤት እየወሰድክ ማስፈጠር መቻል አለብን። ላቻልከው ደግሞ ዘካህን መስጠት አለብህ። ሰደቃ መስጠት መቻል አለብህ። ነቢያችን ሐዲስ ላይ ይላሉ መን ፈጠረ ሳኢመን፣ አንድን ጾመኛ ያስፈጠረ፣ ደግሞ የምታስፈጠረው በተምር ሊሆን ይችላል፣ ውሃ በውሃ ሊሆን ይችላል፣ በወተት ሊሆን ይችላል። በቻልከው ብቻ መን ፈጠረ ሳኢመን ጾመኛን ያስፈጠረ ካነ ለሁ ሚስሉ አጅርሂ ገይረ አነሁ ላ የንቁሱ ሚን አጅር الصائم ሸይአ፣ ከጾመኛው ሰው ምንም አጅር ሳይወሰድበት ግን እሱ ጾሞ የዋለውን አጅር ላንተ ይሰጣል፣ የሱም ሳይነካ። አላህ ለሁሉም መስጠት የሚችል ጌታ ነው። ስለዚህ ረመዳን ላይ በማስፈጠር መሯሯጥ አለብን፣ ሰደቃ በመስጠት ላይ።
ሌላውና ዋናው በረመዳን ልንሰራው የሚገባ الاجتهاد في العشر الأواخر። ስብሓንላህ፣ በመጨረሻው አሽሩል አዋኺር ላይ እጅቲሃድ ማድረግ አለብን፣ ትግል ማብዛት አለብን። ረመዳን የመጨረሻው 10ኛ ቀኗ ላይ 20ው ቀን ካለፈ በኋላ የምትመጣውን 10 ቀን እጅቲሃድ ማድረግ አለብን። ጠንክረን ዒባዳ ማድረግ አለብን። كان رسول الله صلى الله عليه وسلم يجتهد في العشر الأواخر من رمضان ما في غيرها። ነቢያችን صلى الله عليه وسلم በረመዳን የመጨረሻ 10 ቀናቶች ውስጥ በጣም ዒባዳ ያበዙ ነበር በሌላው የማያደርጉትን። وقالت عائشة رضي الله عنها እናታችን አይሻ ምን ትላለች? كان إذا دخل العشر الأواخر፣ ነቢያችን እኮ የመጨረሻው 10 የረመዳን ቀን ሲገቡ شد مئزره፣ ትጥቃቸውን ያጠብቁ ነበር። በጣም ዒባዳ ያበዙ ነበረ። ወአሕያ ለይለ፣ ሌሊቱን በዒባዳ ቆሞ ያሳለፉት ነበር። ወአይቀظ አህለ፣ ቤተሰቦቻቸውን ተነሱ እያሉ ይቀሰቅሱ ነበር። ከአላህ ረሕመት የሚታደልበት ኸይር የሚዘንብበት ሌሊት መጣ፣ ተነሱ እያሉ ወአይቀظ አህለ ያስነሱ ነበር። ወሸዱ ልሚእዘር፣ ሸደ ሚእዘር የተባለ ኪናየቱን አን ልእጅቲሃድ ፊ ልዒባዳ፣ በዒባዳ ጠንክረው ለመታገላቸው አባባል ነው ይሄ። አንድ ሰው ከባድ ስራ ሲሰራ ምን ትላለህ? እስከ ጉልበቱ ቀንፏል ትላለህ። ሸደ አን ሳቀይህ ትላለህ። ይህ ሰው ጠንክሮ እየሰራ ነው ብለህ ለመግለጽ ነው። ነቢዩ ስ ሰለም በዛ ላይ ይበራቱ ነበር። በቃ አሁን ምንዳ የሚሰጥበት ሌሊቶች መጥተዋል። ወአሕያ ለይለ፣ ሌሊቱን በዒባዳ ያሳልፉት ነበር። ከዛ በፊት ነቢዩ ስ ሰለም ግማሹን ይሰግዳሉ፣ ግማሹን ይተኛሉ። እንዲህ ነበር። አላህ ስብሓን ወተዓላ ቁርአን ላይ እንዳዘዛቸው ያ አዩሃ ልሙዘሚል፣ አንተ ተከናናቢ ሆይ፣ ቁም ለይለ ኢላ ቀሊለን፣ ሌሊቱን በስግደት አሳልፈው፣ ኢላ ቀሊለን፣ ትንሿን ብቻ ስትቀር ትንሿን ተኛ፣ ኒስፈሁ ወይም ግማሹን ቁም እደር፣ አው እንቅስ ሚንሁ፣ ትንሽ ቀንስ፣ አው ዚድ ዓለይህ ወይም ጨምር፣ አብዛኛውን ሌሊቱን በመቆም አሳልፈው፣ ወረቲል ልቁርአን ተርቲለን ተብለው ነበር። ከረመዳን ውጭ በዚህ ነበር የሚያሳልፍ፣ ግማሹን በመስገድ ግማሹን በመተኛት። ረመዳን በተለይ አሽሩል አዋኺር ሲገባ ትላለች እናታችን አይሻ፣ የመጨረሻው 10 ቀን ሲቀሩ አሕያ ለይለ፣ ሌሊቱን ቁሞ ሲሰግዱ ነው የሚያድሩት፣ እንቅልፍ አይተኙም ነበር። ስብሓንላህ። ወአይቀظ አህለህ፣ ቤተሰቦቻቸውን የሚያነቁ ነበር። አሁን ኸይር የሚታደልበት ምሽቶች መጥተዋል፣ ተነሱ ይሉ ነበር ባለቤቶቻቸውን፣ ልጆቻቸውን። አላህም ቁርአን ላይ ያዟቸዋል፣ ወእሙር አህለከ ቢሰላት ወስጠቢር ዐለይሃ። አላህ ስብሓን ወተዓላ ቤተሰቦችን በስግደት እዘዝ፣ በዛም ላይ ታገስ ብሏቸዋል። ሁሉን ያነቁ ነበር፣ ተነሱ ይሉ ነበር። ነቢዩ ስ ሰለም አሽሩል አዋኺር ትልቅ ትግል ያደርጉ ነበር። ومن دلائل حرصه صلى الله عليه وسلم على الاجتهاد في العشر الأواخر الاعتكاف فيها في المسجد። በዓሽሩ الأواخر ነቢዩ ስ ሰለም 10 ቀናቶች ሲቀሩ اعتكاف ይገቡ ነበር። ከዱንያ ተነጥለው አላህን ብቻ ለማምለክ ከመስጂድ ሳይወጡ 10 ቀን ያሳልፉ ነበር። ዒባዳ ሲቀሩ፣ ሲዘክሩ፣ ሌሊት ሲሰግዱ ያድሩ ነበር ነቢዩ ስ ሰለም። ذكرت عائشة رضي الله عنها እናታችን አይሻ ምትላለች أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله። الله سبحانه وتعالى ወደ አኺራ እስከወሰዳቸው ድረስ ነቢዩ ስ ሰለም የመጨረሻዎችን 10 ቀናት የረመዳን የመጨረሻ ቀኖችን اعتكاف ይገቡ ነበር። ከዛም ምን ትላለች? ثم اعتكف أزواجه من بعده፣ ከዛም በኋላ ባለቤቶቻቸው اعتكاف ገቡ ትላለች እሳቸው ካለፉ በኋላ። إذن اجتهاد ማድረግ አለብን። ግን ሚስጥሩ ምንድነው? አሽሩል አዋኺር ላይ اجتهاد የምናደርግበት أولا አንደኛው أن هذه العشر هي ختام شهر المبارك፣ እነዚህ የመጨረሻ 10 ቀኖች የተባረከው ወር የረመዳን መደምደሚያ ናቸው። والأعمال بخواتمها፣ ደግሞ ስራ በመጨረሻው ነው የሚወሰነው። መጨረሻ ካማራ ነው ሁሉ ነገር አምሮልሃል የሚባለው። ولهذا كان من دعائه عليه الصلاة والسلام፣ ነቢያችን صلى الله عليه وسلم ለዛ ነው ይህን ዱዓ ያበዙ ነበር። በየትኛውም የህይወት ተጨባጫቸው ምን ይላሉ? اللهم አንተ ጌታዬ اجعل خير عمري أواخره፣ የኸይሩን ዑምሬን የእድሜን ጥሩን የመጨረሻውን አደርግልኝ፣ ወኸይር ዐመሊ ኸዋቲመ፣ ደግሞ የስራዬን ጥሩውን መደምደሚያውን መጨረሻውን አደርግልኝ። አንተ ረመዳን ሀያውን ቀን ጎብዘህ መጨረሻው ላይ ከተበላሸብህ ይበላሽብሃል። መጨረሻው ሲያምር ነውና ስለዚህ ስራ በፍጻሜው ስለሆነ አሽሩል አዋኺር ሲገባ ፍጻሜው እንዲያምርልን اجتهاد እናበዛለን። الثاني ሁለተኛው ሚስጥሩ ምንድነው?
ረመዳን 10 ቀን ሲቀረው የምንታገለው أن ليلة القدر المباركة المفضلة أرجح ما تكون فيها، بل صحت الأحاديث أنها تلتمس فيها. በተለይ ደግሞ ለይለቱል ቀድር የተባለው ሌሊት ከ1000 ወር ይበልጣል የተባለችው ሌሊት አሽሩል አዋኺር በመጨረሻው 10 ቀናት ነው የምትገኘው። እሷን ለማግኘት እሷን በማግኘት የበላይ ለመሆን ትልቅ ድልን ለመጎናጸፍ በዚች በቀሩት 10 ቀናቶች ትግል እናበዛለን። فاللبيب الكيس من اجتهد في هذه العشر عسى أن يظفر فيها بهذه الليلة فيغفر له ما تقدم من ذنبه. ያለፈውን ወንጀል ይማር ዘንድ እቺን ሌሊት ለማግኘት ለቢብ ፈጢን የሆነ active የሆነ ሰው በእነዚህ ሌሊቶች ይታገላል። جاء في الصحيحين أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم صحيح ቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን አሉ? من قام ليلة القدر ለይለተል ቀድርን እኮ ይቺ በረመዳን መጨረሻ 10 ቀናት የምትገኘው ይቺ ለይለተል ቀድር አንዲት ሌሊት አለች። እሷን ቆሞ በዒባዳ ኢማናን ወእሕቲሳበን ከአላህ ስብሓነ ወተዓላ አጅር አገኛለሁ ብሎ ለአላህ ጥርት አድርጎ የቆማት ሰው غفر له ما تقدم من ذنبه ያለፈውን ወንጀል አላሁ ስብሓነሁ ወተዓላ ይምረዋል ይላሉ። ግን እቺ ለይለቱል ቀድር ነው እንግዲህ እንድንታገል በመጨረሻ 10 ቀናቶች ውስጥ የምታደርገን። ማናት እቺ ሌሊት? هي ليلة اصطفاها الله واختارها። አላህ ስብሓነሁ ወተዓላ ከአመታቱ ሌሊቶች ውስጥ የመረጣት ሌሊት ናት። ለይለቱል ቀድር ብሎ ሰየማት። አላህ ስብሓነሁ ወተዓላ የፈለገውን ይመርጣል። አላህ ስብሓነሁ ወተዓላ ስለ መምረጥ ሲናገር የፈለገውን እንደሚመርጥ ሲናገር ይላል يا موسى ለነቢ ሙሳ ምን አላቸው? إني اصطفيتك على الناس برسالاتي وبكلامي። አንተ ሙሳ እኔ አንተን ከሰው ልጆች በመልእክተኛ ማድረግና በማነጋገር መረጥኩ ይላቸዋል። وأنا اخترتك فاستمع لما يوحى እኔ መርጫለሁ አንተን ለማወርድልህ ራእይ ስማ ይላቸዋል። መርየምንም ዓለይሃ ሰላም በዘመኗ ከነበሩ ሴቶች እንደመረጣት ሲናገር ወኢዝ ቃለት الملائكة መላኢኮችም ለመርየም እንዲህ ባሉ ጊዜ አውሳ አንተ ሙሐመድ ያ መርየም አንቺ መርየም إن الله اصطفاك وطهرك واصطفاك على نساء العالمين አንቺ መርየም አላህ መረጠሽ አጸዳሽ፣ በዘመንሽም ካሉ ሴቶች አንቺን የበላይ አድርጎ መረጠሽ ይላታል። አላህ የፈለገውን ይመርጣል። አላህ የፈለገውን ሰው ለሆነ ነገር ይመርጠዋል። ሀብታሞች ተሰብስበው አንዱን መርጦ መስጂድ ሰሪ ያደርገዋል፣ ሌላውን በኺል እንደሆነ ይቀራል። አንዱን ይመርጥና የቲም አሳዳጊ ያደርገዋል፣ አንዱን ይመርጥና ዳዕዋ በታኝ ያደርገዋል። ግን አላህ አይመርጥም ይላሉ ዑለማዎች፣ ከልብህ የሚያውቀው ኸይር ነገር ቢኖር እንጂ አላህ የፈለገውን ይመርጣል። اصطفى من البشر الأنبياء አላህ ስብሓነሁ ወተዓላ ከሰው ልጆች አንቢያዎችን መረጠ። واصطفى من الأنبياء الرسل ከአንቢያዎች ደግሞ ሩሱሎችን መረጠ፣ መልእክተኞችን። واصطفى من الرسل أولو العزم الرسل ኡሉል ዐዝም የሚባሉ አሉ ትላልቅ ሩሱሎች። እነማን ናቸው? ኑህ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያችን አምስቱ ኡሉል ዐዝም ይባላሉ። واصطفى من أولو العزم الرسل ነቢይና ሙሐመድ ነቢያችን መረጣቸው ደግሞ ከአምስቱ ለይቶ ወጀዐለሁ ኻተመሁም ወሰይደሁም አይነታቸውና መደምደሚያው አደረጋቸው። አላህ የፈለገውን ይመርጣል። واصطفى أمته من باقي الأمم ካለፉት ህዝቦች ሁሉ የነቢዩን ኡመት መረጠ። ወቃለ ኩንቱም ኸይረ ኡማ እናንተ በላጭ ህዝቦች ናቸዋል። መረጠ ከሌላው ለይተው። ከኡመቱ ውስጥ ደግሞ ሰሓቦችን መረጠ። ከኡመታቸው ውስጥ ደግሞ ሰሓቦችን መረጠና የረሱል ጋር አደረጋቸው። ሙሐመዱን ረሱሉላህ ወለዚነ መዓ አብረውም ያሉት አለ ጓደኛ አደረጋቸው። ከሳቸው እንዲማሩ አደረገ። የሳቸው መልክ እንዲያዩ አደረገ። አላህ ሰሓቦችን መረጠ። ከሌላ ከዛ በኋላ ማንም መረጠ? ወስጠፈ ሹሃዳ ሸሂዶችን መረጠ። አላህ ወየተኺዘ ሚንኩም ሹሃዳ ሸሂዶችን ይይዛል አላህ። ሸሂዱነ በአላህ ዲን ደምህ ፈሶ መሞት መመረጥ ነው። አላህ ይወፍቀን ሁላችንን። ወስጠፋ አላህ መረጠ ይመርጣል። ወስጠፋ ሚን አልመላኢከት ጅብሪል ከመላኢኮች ጅብሪል መረጠ። ወስጠፋ ሚን አልቢላድ መካ ከአገር መካን መረጠ። ብዙ አገሮች ያሉ መካን የተባረከች ሲያርግ መረጣት። ወስጠፋ ሚን አልአያም አያም ذልሕጃ ከቀናቶች ደግሞ ከአመቱ ቀናቶች ውስጥ አያም ዙልሒጃ የሚባሉትን ከዒድ አልአድሓ ከዓረፋ በፊት ያሉትን 10 ቀናቶችን መረጠ።
በነዛ ሰዓት በነዛ ቀን የሚሰራን ስራ የሚወዳደረው የለም። ወስጠፋ ሚነ ሽሁር ረመዳን፣ ከወሮች ደግሞ ረመዳን አላህ መረጠ። ወስጠፋ ሚነ ለያሊ ለይለቱል ቀድር፣ ወደዚህ ለመምጣት አይተንደረደሩ። ከሌሊቶች ደግሞ ከአመቱ ካለው ሌሊት አንዷን ሌሊት መረጠ። ስሟን ምን አላት? ለይለቱል ቀድር አይ ዙ ሸረፍ፣ የተላቀችው ሌሊት አላት። ስብሓንላህ፣ እቺ ለይለቱል ቀድር ትልቅ ሌሊት ናት። ለይለቱል ቀድር ታላቅ ሌሊት ናት። አላሁ ስብሓን ወተዓላ አንቀጽ አወረደ፣ አንዲት ምዕራፍ አወረደ ስለ ለይለቱል ቀድር ፈድል የምትናገር፣ ስለዚህ ስለ ተላቀችው ታላቋ ሌሊት የምትናገር ምዕራፍ አወረደ አላህ ስብሓን ወተዓላ። የቁሉ መውላ ዐዘ ወጀል፣ አላህ ቁርአን ላይ ምን ይላል?
بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر. ليلة القدر خير من ألف شهر. تنزل الملائكة والروح فيها بإذن ربهم من كل أمر. سلام هي حتى مطلع الفجر.
ኢና አንዘልናሁ ፊ ለይለት ልቀድር፣ እኛ እኮ አወረድነው ቁርአንን በዝች በተላቀችው ሌሊት ለይለቱል ቀድር። ተቁል ፉልአን ዛ ቀድር ትላ፣ አንድ ሰው ስትናገር ከሌኮ ዛ ቀድር የተላቀ ነው ትላለ። ለይለቱል ቀድር የተላቀችው ሌሊት አላት። በዚሽ በተባረከችው በተላቀችው ሌሊት አላህ ቁርአንን አወረድ ነው አለ። والمراد بإنزال القرآن إنزاله من اللوح المحفوظ إلى سماء الدنيا. الله سبحانه وتعالى كلوح المحفوظ أورده ودي سماء الدنيا أورده بزتش لليت نتورده لك النواحي كما قال ابن عباس، عبد الله بن عباس ينقر من لالو أنزل الله القرآن جملة واحدة من اللوح المحفوظ إلى بيت العزة من السماء الدنيا. الله سبحانه وتعالى لوح المحفوظ لي يالون السوزن كالو مزقب قرآن أورد ودمن بيت العزة ميبال عندنا سماي لي يالا بيت አለ ወደዛ ቁርአን በክብር ወረደ። በዛሽ ሌሊት ነው የወረደ። ከዛ በኋላሳ ثم نزل مفصلا بحسب الوقائه في 23 سنة على رسول الله صلى الله عليه وسلم። ከዛ በኋላ በ23 ዓመት ከሰማይ ባለው ከቤቱል ዒዛ የወረደ እንዳስፈላጊነቱ አላህ አወረደው። بحسب الوقائع እንደገጠመኝ ወየስአሉነከ እንዲህ ብለው ይጠይቋል፣ እንዲህ ብለህ መልስ ስጥ ሲል አላህ ያወርዳል። ጅብሪልን ወህይ ያከታተለ ያወርዳቸዋል። በ23 ዓመት ከሰማይ ወደ መሬት ወረደ። አላህ Subhanahu Wa Ta'ala በዚች በተከበረችው ሌሊት ነው ቁርአንን ከለውሐ አልመሕፉዝ ወደ መጀመሪያው ሰማይ ያወረደው። ታላቅ ሌሊት ናት። ወማ አድራከ ማ ለይለቱል ቀድር አለ አላህ። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር፣ ምን አሳወቀ ይህችን ሌሊት ይላል። ሙፈሲሮቹ ምን ይላሉ? ወሃዛ على سبيل التعظيم لها والتشويق لخبرها። ምን አሳወቀ ማለቱ የሌሊቱን ከባድነት ሊናገር ነው። የሌለቱል ቀድርን ትልቅነት ለመግለጽ ነው፣ ለማጓጓት ነው። ከዛም በኋላ አላህ Subhanahu Wa Ta'ala በሶስት ነጥቦች ገለጸው። በሶስት አበይት ጉዳዮች ልቅነቷን አብራራ። ትልቅ ሌሊት ናት። ምን አለ አላህ Subhanahu Wa Ta'ala? ለይለቱል ቀድር ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር። ለይለቱል ቀድር እቺ ሌሊት እኮ የተላቀችው ሌሊት ኸይሩን ሚን አልፍ ሸህር፣ ከአንድ ሺህ ወር ትበልጣለች። ከአንድ ሺህ ወር በላይ ትመዝናለች። ከአንድ ሺህ ወር፣ አንድ ወር አይደለም፣ ወይም 1000 ቀን አይደለም፣ 1000 ወር በአመት ሲለወጥ 83 ዓመት ከ4 ወር ማለት ነው። እቺ አንዷን ሌሊት سبحان الله። قال المفسرون مفسሮች ምን ያሉ? العمل الصالح في ليلة القدر በዚች ሌሊት እኮ የሚሰራ ኸይር ስራ خير من العمل في 1000 شهر ليس فيها ليلة القدر።
1000 ወር ከሚሰራው ዒባዳ የበለጠች ናት። በዚሽ ሌሊት አንዲት እንባ ብታነባ አላህ የሚጽፍልህ በዛሽ ሌሊት ለይለቱል ቀድርን አላህ ወፍቆ፣ አላህ ሁላችን ይወፍቀን፣ ወፍቅና ያ አርሐመ ራሒሚን፣ አላህ ይግጠመን። ወፍቆ በዛሽ ሌሊት ዱዓ ስታረግ እንባ በጉንጭ ቢያርፍ 1000 ወር እንዳለቅስ ተደርጎ ይጻፍላል። 1000 ወር ወይም 83 ዓመት ከ4 ወር ስታለቅስ እንደነበር ዱዓ ብታደርግ 1000 ጊዜ 1000 ወር ዱዓ እንዳረግ፣ ቁርአን ብትቀር 1000 ወር ቁርአን እንደቀራ ይጻፍልሃል። ሱብሃንአላህ ምን አይነት ፈድል ነው። ነገር ግን ይህን ታላቅ ጸጋ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ለኡመታቸው ባለው እዝነት የተሰጠን ስጦታ ነው። አንዲት ሌሊት በ1000 ወር የተሻለ አጅር የምታስገኝ ምን ሆነ መሰላችሁ? روى ابن عباس ومجاهد عبد الله بن عباس واستلالفت حديث لي أن رجلا لبس السلاح وجاهد في سبيل الله 1000 شهر. ከኛ በፊት በነበሩ ህዝቦች ውስጥ እድሜያቸው ረዣዥም ነበር። 1000 1700 እንዲህ ነበር የሚኖሩት የቀደምት ትውልዶች። እኛ ነን ዑምራችን አጭሮች፣ የነብዩ ኡመት እድሜያችን 67 እስከ 100 እንዲህ ነን፣ አጭር ነው እድሜያችን። ከኛ በፊት የነበረ ስለ አንድ ሳልሕ ሰው ነቢያችን ጅብሪል መጥቶ ነገራቸው። ምን አላቸው? አንድ ሰው ነበር አላቸው፣ ሰይፉን እንደያዘ 1000 ወር ሲታገል፣ 1000 ወር 83 ዓመት ከ4 ወር ሰይፉን ይዞ በአላህ መንገድ ፊ ሰቢልላህ እንደታገለ ጅብሪል መጥቶ ለነብዩ ነገራቸው። فعجب رسول الله صلى الله عليه وسلم المسلمون من ذلك። ነብዩ صلى الله عليه وسلم እና ሰሓቦች ተገረሙ። 1000 ወር በአላህ መንገድ ሲታገል። وتمنى رسول الله صلى الله عليه وسلم لأمته فقال يا رب፣ ለኡመታቸው ይህን ጸጋ እንዲያገኙ ተቆጩ። አላህም ምን አሉ? يا ربي ጌታዬ جعلت أمتي أقصر الأمم أعمارا وأقلها أعمالا፣ ጌታዬ የኔን ኡመቶችን እኮ እድሜያቸውን አጭር አረከው፣ ስራቸውን ትንሽ አረክብኝ፣ ከነዛ ጋር እንዴት ብለው ይወዳደራሉ አሉ። عليك الصلاة والسلام። ጭንቀታቸው ኡመቲ ኡመቲ እንዴት ብለው ታዲያ ይወዳደራሉ? እነዛ እድሜ የሰጣቸው ብዙ ብዙ ዒባዳ አድርገዋል። የኔ ኡመቶች እድሜያቸው አጭር፣ የሚሰሯት ስራ ትንሽ፣ እንዴት ነው ከነዛ ጋር የሚወዳደሩ አለ። فأعطاه الله ليلة القدر። አብዱላህ ብኑ አባስ ምን ይላሉ? አላህ ስብሓነ ወተዓላ ይችን ለይለቱል ቀድር፣ ይችን ታላቋን ሌሊት የተከበረችውን ሌሊት ስጦታ ሰጣቸው። ከዛ አላህ ምን አለ? ወቃለ ለይለቱል ቀድሪ ኸይሩን ለከ ወሊኡመቲከ ሚን አልፍ ሸህሪን ጀሀደ ፊሃ ዛሊከ ረጁል። እቺ ለይለቱል ቀድር አንዷ ሌሊት እኮ ያ ሰው 1000 ወር ያ ፊ ሰቢልላህ ሰይፉን መዞ ከተዋጋው የተሻለ አጅር ያሰጣችኋል አለ። አላህ ለዚህ ኡመት ሽልማት ሰጠው። አንዲት ሌሊት ተጠባብቀ ዱዓ ሳርግ ታድራለህ፣ 1000 ወር ዱዓ እንዳደረክ ዒባዳ እንዳደረክ ይጻፍልሃል። ሱብሃንአላህ። ለዚህም ብለው ኢማም አልቀረዳዊ ምን ይላሉ? ይሄን ሐዲስ አያይዘው ሲናገሩ እቺ ለይለቱል ቀድር እኮ ማለት ይላሉ ምንዳዋ 100 ዓመት እንደተሰጠው ሰው ሙሉን ዒባዳ እንዳደረገው ሰው ማለት ነው ይላሉ። ምነው 83 ዓመት ከ4 ወር አለ ሲደመር ሰውየው ብሉግ እስኪደርስ ድረስ 15 ዓመት ሲደመሩበት 98 ዓመት ከ5 ወር ይሆናል። ተቅሪበን ይላሉ 100 ዓመት የተሰጠው ሰው ሰርቶት መሄደውን ዒባዳ በዚች ሌሊት ዒባዳ ሲያረግ ያደረ ሰው ያገኛታል ይላሉ። ትልቅ ጸጋ አላት እቺ ሌሊት። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር አለና አላህ ምን አለ? ተነዘሉ ልመላኢካ፣ መላኢኮች ይወርዳሉ በዚህ ሌሊት። ልቅናዋ ሁለተኛው ይሄ ነው። በዚህ ሌሊት መላኢካ ከሰማይ ይዘንባል። ወሩሑ ጅብሪልም አብሯቸው ፊሃ በዚህ ሌሊት بإذن ربهم በጌታቸው ፍቃድ ሚን ኩል አምር የጌታቸውን ትእዛዝ ይዘው በዚህ ሌሊት መላኢኮች ይወርዳሉ። የቋንቋ ዑለማዎች ምን ይላሉ? ማ ቃለ ተንዚሉ፣ መላኢኮች እኮ ተንዚሉ አላለም አላህ አሉ፣ በል ቃለ ተነዘሉ። በሉጋ አንፃር ይለያል። ተነዘሉ ማለት ሁሹዱል መላኢካ፣ በጣም ብዙ መላኢካ መዝነብ ማለት ነው። ልክ እንደ ዝናብ የሚረግፉበት ነው። ከሰማይ ወደ መሬት መላኢኮች ጅሙዑን ወጅሙዕ ጀማዓ ጀማዓ እየሆኑ የሚወርዱበት ነው። በጣም የተባረከ ሌሊት ነው ይሄ ሌሊት። ለዛ ነው አላህ Subhanahu Wa Ta'ala ሌላ ቦታ ላይ ኢና አንዘልናሁ ፊ ለይለቲን ሙባረካ፣ እኛ እኮ ቁርአን በተባረከው ሌሊት አወረድነው ይላል። በዚህ መላኢኮች የሚዘንቡበት፣ ሰማይና መሬት በመላኢካ የሚዋጥበት፣ ከላይ መላኢካ እንደ ዝናብ የሚዘንብበት ሌሊት ነው። አላሁ አክበር! ምን አይነት ልቅና ነው ለይለቱል ቀድር የያዘችው።
ለይለቱል ቀድርን አላህ ሌላዋን ሲፏን ሲጨርስ ምን አለ? ሰላሙን هي፣ እሷ ሌሊት እኮ ሰላም ናት፣ ሐታ መጥለዕ الفجر፣ ፀሐይ እስክትወጣ ድረስ፣ ፈጅር እስኪወጣ ድረስ ሙሉ ሌሊቱን ሰላም የሰፈነባት ሌሊት ናት። ሰላም የሰፈነባት። ሁለተኛው ደግሞ ምን አሉ? ቱሰልሙ ፊሃ الملائكة على المؤمن፣ በዚህ ሌሊት ላይ ሰላሙን هي ማለት መላእክቶች ሶላት ላይ የቆሙት ሙእሚኖችን እየመጡ ሰላሙ አለይኩም እያሉ ይዘይሯቸዋል። ሱብሃንአላህ እንዴት ያለ ሌሊት ነው። ولا يقدر الله فيها إلا خيرا وسلامة لبني الإنسان ይላሉ ዑለማዎች። ምን ያሉ? በዚህ ሌሊት ሰላሙን هي ማለት አላህ በዚህ ሌሊት ለሰው ዘሮች ሰላምን ነው የሚጽፈው፣ ሰላምን ነው የሚጽፈው። በዚህ ሌሊት ላይ አላህ Subhanahu Wa Ta'ala ኸይርን ነው ለሰው ልጆች የሚጽፍላቸው። ሰላሙን هي حتى مطلع الفجر። ለይለቱል ቀድር ትልቅ ሌሊት ናት። እቺን ለማግኘት ነው ነብዩ ሰለላሁ ዐለይሂ ወሰለም 10 ቀን ረመዳን 10 ቀን ሲቀሩ በዚህ ሌሊት ስለምትገኝ ሙሉውን ሲሰግዱ ያድራሉ። እቺን ሌሊት ለማግኘት ሱብሃንአላህ። እቺ ሌሊት አላህ Subhanahu Wa Ta'ala ለአመቱ የሚሆነው ለአመት የሚፈጸመው ነገር የሚጽፍበት የሚደነግግበት ሌሊት ነው፣ የሚወስንበት ነው። ለዛ ነው ለይለቱል ቀድር የሚለው ቢፈትሕ ዳል ተቀርቶ ለይለቱል ቀደር አላህ Subhanahu Wa Ta'ala የሚጽፍበት የሚወስንበት ነው። ለይለቱል ቀድር ያኒ ለይለቱን تقدر فيها الامور لعام قابل፣ ለወደፊት የሚሆነውን ለዛሬ ዓመት ድረስ ከዛሬ ዓመት ድረስ የሚሆነውን ነገር አላህ የሚጽፍበት ሌሊት ነው። وهي ليلة تقدر فيها الأشياء من الآجال والأرزاق والخير والشر። አላህ Subhanahu Wa Ta'ala ከሪዝቅ በኩል ከሌ ዛሬ ዓመት ደሃ ነበር፣ ለዚህ ዓመት እስኪ ሀብታም ይሁን ይፈተን፣ ከሌ ሀብታም ሆኖ ነበር፣ አይ ሀብቱ ወደ ወንጀል ከቶታል፣ ከሶላት አርቆታል፣ ከዒባዳ አርቆታልና ይቀማ የሚወሰንበት ሌሊት ነው። አንተ በዚህ በሚወሰንበት ሌሊት ላይ የት ነው ያለኸው? ሶላት ላይ ነህ ወይስ ተኝተህ ነው ያለኸው? ራሳችንን ጠይቅ። ስለዚህ አላህን ያን ያ ረብ እያለ ሊጻፍልን ይገባል። ያ ረብ ኸይር ጻፍልን በዚህ ሌሊት፣ ያ ረብ ኸይር ወስንልን የምንልበት ሌሊት ነው። እጅቲሃድ ማብዛት አለብን። فيها يفرق كل أمر حكيم አለ። በዚህ ሌሊት አላህ ሁሉን ነገር የሚወስንበት የሚፈርድበት ሌሊት ነው። ኸይር ይጻፍልን ዘንድ ሶላት ላይ መሆን አለብን። ስጁድ ወርደን ያ ረብ ኸይር ጻፍልኝ፣ ልጆችን ሳልሕ አድርግልኝ፣ ሳልሕ ሚስት ስጠኝ፣ ሪዝቄን ባርከው፣ ኢማኔን አጠንክርልኝ እያለ ኸይር እንዲጻፍልን የምንታገልበት ሌሊት ነው ኢንሻአላህ።
أستغفر الله من ذنب يؤرقني ويطرد النوم عن عيني ويحزنني. أستغفر الله كيف الرب أعصيه ونعمة منه في الإكرام تغمرني، ونعمة منه في الإكرام تغمرني. عين أرى كل شيء فيه معتبر، في آية ذرة فيها تحاورني.
ነገር ግን አዩ ለይለትን هي ለይለቱል ቀድር የትኛዋ ሌሊት ናት? ከረመዳን ውስጥ እንደሆነች ቁርአን ይናገራል። አላህ Subhanahu Wa Ta'ala ምን ይላል? ሸህሩ ረመዳን الذي أنزل فيه القرآن፣ ረመዳን ቁርአን የተወረደበት ወር ነው ይላል። ደግሞ ለይለቱል ቀድር ቁርአን የተወረደባት ምሽት ስለሆነች ረመዳን መሆኗ ጥርጥር የለውም። ኢና አንዘልናሁ ፊ ለይለቱል ቀድር ብሏል። ደግሞ ሸህሩ ረመዳን الذي أنزل فيه القرآن ብሏል። እቺ ሌሊት ረመዳን ስለመሆኗ ጥርጥር የለም። ግን ረመዳን የት ላይ ናት? ነብዩ አሁንም እንድናገኛት ጠጋ አደረጉልን። ምን አሉ? ثم هي في العشر الأواخر፣ በመጨረሻው 10 ቀናቶች ነው። The last 10 days፣ የመጨረሻው 10 ቀናቶች ውስጥ يقول عليه الصلاة والسلام ነቢያችን ምን ይላሉ? تحروا ليلة القدر في العشر الأواخر من رمضان፣ ለይለቱል ቀድርን ተጠባበቁት በረመዳን የመጨረሻ 10 ቀናቶች ይላሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ዘገባ ነው። ኢዘን ረመዳን የት ውስጥ ናት ማለት ነው? አሁን ኬላውን አገኘ ነው። ረመዳን ውስጥ ናት። ነዓም። ከረመዳን ውስጥ ደግሞ የት ናት? በመጨረሻው 10 ቀን ውስጥ። ከዛም ነቢይ የበለጠ አብራሩት። ምን አሉ? ثم في الوتر አሉ፣ በጎደሎ ቀናዎች ውስጥ ነው። عن أبي سعيد أن النبي صلى الله عليه وسلم قال خرج إليهم صبيحة 20 فخطبهم። ነቢይ صلى الله عليه وسلم ረመዳን በሆነ በ20ኛው ቀን ወጡና ኹጥባ አደረጉ፣ ሙሐደራ አደረጉ። ምን አሉ? إني أريت ليلة القدر ثم أنسيتها أو نسيتها። እኔ እኮ አላህ ለይለቱል ቀድር አሳየኝ ቀኗ የት እንደሆነች፣ ዙሬ ግን ረሳሁት ወይም ተረሳኝ።
ፈልተሚሱሃ ፊ العشر الأواخر في الوتر አሉ። ሙተፈቁን ዐለይህ። ግን አሉ አሽሩል አዋኺር በመጨረሻ 10 ቀናት ፈልጓት። ከዛ ውስጥ ደግሞ በጎዶሎ ቀናቶች አሉ። ጎዶሎ ቀናቶች እነማን ናቸው? 21፣ 23፣ 25፣ 27፣ 29። በእነዚህ ፈልጓት፣ ከነዚህ ውስጥ አትዘልም አሉ። ይቺ 1000 ወር ያህል አጅር የምታስገኘው ፈልጓት አሉ ነቢ ስ ሰለም። ሰሓቦች ከዚህም አልፈው እነ አብዱላህ ብኑ አባስ፣ እነ እብኑ ከዕብ፣ ኡበይ ብኑ ከዕብ አይ 27ኛዋ ሌሊት ነው ብለው እስከ ማመል ደርሰዋል። ግን ሰሒሑ እብኑ ሐጀር ፈትሐ አልባሪ ላይ እንደተናገረው ወሰሒሑ አላ የቂነ ፊ ዛሊክ፣ በእርግጠኝነት እቺ ሌሊት ነው ማለት አይቻልም። ነቢዩም ዙሪያውን ነው እንጂ ክልሉን ነው እንጂ ያሳዩ በትክክል እቺ ሌሊት ናት ብለው አልተናገሩም። ወቀድ ተዓደተት الأقوال في تحديدها حتى بلغ بها الحافظ ابن حجر 46 ቀውሎችን ቆጥሯል። 46 ዑለማዎች አሉበት፣ በዚህ ቀናት በዚህ ቀናት። ስለዚህ በትክክል እቺ ናት ለማለት አይቻልም። ክልሉን ግን ማወቅ ይችላል። መታገል አለብን። እቺን አሽሩን አዋኺር እጅቲሃድ ማድረግ አለብን። መስጂድ ኢዕቲካፍ ገብተን ተራዊህ ሳናቆም ተሐጁድ እየሰገድን ትግል የምናደርግባት ወር ነው። ዑለማዎች ምን ይላሉ? ይችን ሌሊት ታዲያ አላህ ለምንድን ነው በትክክል ያልነገረን አሉ። ወሊላሂ ሕክመቱን ባሊገቱን ፊ ኢኽፋኢሃ ዐና። አላህ ስብሓነ ወተዓላ መደበቁ እኮ ለኛ የአላህን ጥበብ ነው የሚያሳየው። ፈለው ተየቀና አየ ለይለትን ህየ፣ የትኛዋ ሌሊት ምሽት እንደሆነች ብናቀው እኮ ለተራኸት العزائم طوال ረመዳን፣ ስሜታችን ሙሉ ረመዳን ይተኛና እቺን ሌሊት ብቻ ጠብቀን 27 ናት ከተባለ 27 ብቻ ተነስተን በመስገድ ላይ እንጥር ነበር። አላህ Subhanahu Wa Ta'ala ሌላውንም ቀንም በዒባዳ እንድንጠቀም ደበቃት፣ ብቻ ክልሉን ነገረን። አስሩን ቀን ዛሬ ናት ነገ ናት እያለ በትጋት እንድንሰራ ብዙ አጅር እንድናገኝ እሱ ዘንድ ስነት ጥሩም እንዳይመነዳን ዘንድ። وهذا كما أخفى الله تعالى عنا ساعة الإجابة في اليوم الجمعة. الله سبحانه وتعالى يوم الجمعة إلى النبي صلى الله عليه وسلم عندي الساعة لج عند باريا دعاء درجو الله ያችን ሰዓት አይገጥመውም እሺ የተባለ ቢሆን እንጂ አላህ ያደረገለት ቢሆን እንጂ አሉ። ሰዓቷን ግን አልተናገሩም። ጧት ነው፣ ዙሁር ላይ ነው፣ ኹጥባ ላይ ነው፣ ባዕደ العصር ዑለማዎች ተኻለፉባት፣ ደበቃት። ለምንድን ነው አሉ? ሕክማው ጥበቡ ለምንድን ነው? ሙሉውን ቀን ጁምዓ ዱዓ ስታርግ እንድትሆን አሁን ነው ትላለህ ዱዓ፣ ኋላ ነው ባዕደ العصር ሙሉ ቀን ዱዓ ስታርግ እሷም መሃል ላይም ታገኛታለህ። የሌላው ሰዓትም የዱዓ አጅር አለ። ሕክ አላህ ለጥበቡ ነው ይሄን ያደረገው። ልክም እንደዚሁ አላህ Subhanahu Wa Ta'ala እስሙላህ አልአዕዘም የአላህ ታላቅ ስም አለ። አላህ ስሞች አሉት። ከነዛ ውስጥ የአላህ ታላቅ ስም አለ። በዛ ስም ከተጠራ አላህ Subhanahu Wa Ta'ala የጠየቅከውን ነው የሚሰጥ። ኢዛ ዱዒየ ቢሂ አጃብ ወኢዛ ሱኢለ ቢሂ አዕጣ ይላሉ። ከጠየቅከው በዛች ስሙ አላህን በዛች ስሙ ከጠየቅከው አላህ የፈለግከው ነገር ይሰጣል፣ ያልከውን ነገር ያደርግልሃል። እቺ ስም ግን ልትታወቅ አልቻለችም፣ ደበቃት። ለምን አሉ ዑለማዎች? በሁሉም በአላህ Subhanahu Wa Ta'ala ስም እንጠራው ዘንድ ነው እንድንለምን ያ ረሒም፣ ያ ከሪም፣ ያ ረሕማን፣ ያ ወዱድ፣ ያ ሸኩር፣ ያ ገፉር ሁሉን እንድንለው ዘንድ አላህ ደብቃት። በሁሉም ዱዓ ስታርግ የሁሉ አጅር አለ። ምናልባት ደግሞ እሷ መሃል ታገኛታለህ። ልክ እንደዚሁም አላህ Subhanahu Wa Ta'ala ለይለቱል ቀድርን ደበቃት። ብቻ አሽሩል አዋኺር ላይ ናት አለ። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ዘርዘር አድርገው ዊትር ላይ ጠብቋት አሉ። እንድንታገል ነው የተደበቀችው። ወረወ البخاري عن عبادة بن الصامت፣ ቡኻሪ عبادة بن الصامت ባስተላለፉት ሐዲስ قال خرج النبي صلى الله عليه وسلم ليخبرنا بليلة القدر. ነቢዩ صلى الله عليه وسلم አንዴ ወጡ ለይለቱል ቀድር ሊነግረና። فتلاحى رجلان من المسلمين، ከሙስሊሞች ውስጥ ሁለት ሰዎች ተጋጩ። ሹፍ ጠባችን እንግዲህ እንዴት ከኸይር እንደሚያረቀን። አይ ተናዘዓ ወተኻሰማ፣ ሁለት ሰዎች ተጣሉ። فقال ነቢዩ መስጂድ ገቡና ምን አሉ? خرجت لأخبركم بليلة القدر፣ እኔ እኮ ለይለቱል ቀድር የትኛዋ ሌሊት እንደሆነች ልነግራችሁ ስወጣ فتلاحى فلان وفلان፣ እገሌና እገሌ ተጣሉ። ያኔ ፈሩፊዓት ተነሳች ከኔ፣ አይ من قلبي فنسيت تعيينها፣ የትኛዋ እንደሆነች ለመለየት እኔ ተነሳችብኝ፣ አላህ እውቀቷን ከኔ አነሳት። وعسى أن يكون خيرا لكم፣ እሱ ግን እንዲመነሳቱ በትክክል አለመንገሬ ከአላህ ዘንድ ኸይር ይሆንላችኋል፣ እንድትታገሉ ታስቦ ሊሆን ይችላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢዘን የትኛዋ ሌሊት ናት ብሎ መወሰን አይቻልም፣ ግን ክልሏን አሳይተውናል። በዚህ ክልል ውስጥ መታገል አለብን። ክልሉ ደግሞ አሽሩል አዋኺር ላይ ነው። መጣር መትጋት አለብን ኢንሻአላህ። ወላኪን ለሃ ዓላማት፣ ይቺ ሌሊት በትክክል ባትታወቅ ምልክት ግን እንዳላት ነቢዩ ስ ሰለም ተናግረዋል። ወቀድ ወረደ ሊለይለት ልቀድሪ ዓላማቱን፣ ምልክቶች ብዙ ወርዶላቸዋል። ግማሹ ከእሷ ከወጣሽ በኋላ ጧቱን የሚገለጽ ሲሆን፣ ግማሹ ደግሞ በዛችው ሌሊት የሚከሰት ነው። በዛው ሌሊት የሚከሰተው ክስተት ምንድነው? አነሃ ለይለቱ ልመጠሪ ወሪሕ፣ እቺ ሌሊት ዝናባማ ሌሊት ትሆናለች። ሌሊቱል ቀድር ከሆነ ዝናባማ ሌሊት ሊሆን ይችላል። አው ደግሞ የንፋስ ሌሊት ትሆን ትችላለች። ንፋስ የሚነፍስበት ደስ የሚል ንፋስ። ሌሎች ደግሞ ምን አሉ? አው አነሃ ለይለቱን ጠሊቀቱን በሊጀቱን ላ ሐራ ወላ ባሪዳ፣ እቺ ሌሊት ፍንትው ወገግ ያለች ልትሆን ትችላለች። በጣም ንፋሳማ የማይባል ወይም ሙቀት የማይባል መካከለኛ አየር ያለው ሌሊት ሊሆን ይችላል። ይታወቃል። መላእክቶች መጥተው ሰላም አለይኩም ሲሉ የሚሰማ ስሜት አለ ይላሉ ዑለማዎች። ሁለተኛው ምልክት ደግሞ እሷ ወጣ ካደረሽ በኋላ ይሄ ሌሊት ከተከሰተ በኋላ የሚታየው ይሄ ምንድነው? አን ተظهر الشمس صبيحتها لا شعاع لها፣ ፀሐይ ስትወጣ ጧት ብርሃኗ ቀንሶ ደብዝዛ ትወጣለች። ሱብሃንአላህ። እቺ ሌሊት ከወጣሽ በኋላ ነው እንግዲህ የምታውቀው ማለት ነው። ስለዚህ ምልክቶቿ እነዚህ ናት። ግን ሰዎች ባህላዊ ምልክቶችን ይጠቀማሉ። ኹራፋት፣ ተረት ተረት የሆነ ምን ይላሉ? ለይለቱል ቀድር ሲሆን ይላሉ ሰማይ ይከፍትና መላእክቶች ሲወርዱ ይታያል ይላል። እንዲህ የሚል ሐዲስ ዘገባ የለም። ይህ ባህላዊ ንግግር ነው። አንዳንዱ ደግሞ ልጅ እያለን ያስፈራሩ ነበር። አንበሳው ነው ይመጣብሃል፣ ለይለቱል ቀድር ቁም ብያለሁ እንዲህ ብለህ ታስጠነቅቀዋለህ ይሉናል። ቁርአን ትቀራበታለህ፣ ወሩሑ ካልክ ሩሑ ትወጣለች። ይህ ተረት ተረት ነው፣ ከነቢዩ ሐዲስ አልተገኘም። ምልክቶች እነዚህ ናቸው። ንፋሳማ ሌሊት ሊሆን ይችላል ወይ ዝናባማ፣ አሊያ ደግሞ አንተ የሚሰማ ስሜት አለ፣ አሊያ ንጽት ያለ ጎላ ያለ ምሽት ሊሆን ይችላል እንጂ የሚታይ የሚጨበጥ ነገር የለም። ለይለቱል ቀድር ሌሊት ነው ብቻ፣ የተባረከ ሌሊት ነው። በዚህ ብቻ ነው የሚለየው። ነገር ግን ለይለቱል ቀድርን ምናልባት የተወፈቀ ሰው ምን ብሎ ዱዓ ያደርግ? እናታችን አይሻ ለነቢ ስ ሰለም ምን አሏ? ምን ብለው ጠየቁ? አራአይተ ያ ረሱላላህ ኢን ዋፈቅቱ ለይለተል ቀድር፣ አንተ የአላህ መልእክተኛ ለይለቱል ቀድርን አላህ ቢገጥመኝ ያ ሌሊት ድንገት ቢከሰት ምን ልበል፣ ምን ብዬ ዱዓ ላድርግ ስትል ነቢ ስ ሰለም ምን አሏት? ቁሊ ብለሽ በይ፣ አላሁመ ኢነከ ዓፉውን ትሕቡ ልዓፍወ ፈዕፉ ዐኒ፣ አላህ ሆይ አንተ ይቅር ባይ መሃሪ ነህ፣ እባክህ ፈዕፉ ዐኒ ይቅር በለኝ ማረኝ ብለሽ ዱዓ አድርጊ አሏት። ስለዚህ ያ ለይለቱል ቀድር የሚገኝበት ነው ብለን ካመነ ይሄን ዱዓ መደጋገም አለብን ኢንሻአላህ ተዓላ። ስለዚህ ኢንሻአላህ በዚች ሌሊት መታገል አለብን። እችን አሽሩል አዋኺር ዒባዳ ማብዛት አለብን። ነቢ ስ ሰለም እችን ሌሊት ለማግኘት ነው አይሻ እናታችን እንደምትለው ሸደ ሚዕዘራ ልብሳቸውን ጠበቅበቅ ወአሕያ ለይለ ሌሊቱን ሙሉ በዒባዳ ያሳለፉት ነበር። መጠንከር እኛም አለብን ኢንሻአላሁ ተዓላ። አሁን የምናየው በራመጅ لشخص المسلم في رمضان፣ አንድ ሙስሊም ረመዳን በአግባቡ ተጠቅሞበት ይወጣ ዘንድ ሊከተለው የሚገባ በራመጅ አለ፣ ፕሮግራም አለ። ፕሮግራሙን እናያለን። ከጧት ጀምረህ ዙራ ሱብሒን እስክታገኝ ድረስ ፕሮግራም እናወጣለን። በዚህ ከተጠቀም ረመዳን በአግባቡ ተጠቅመኸው ውጤታማ ሆነህ ኢንሻአላህ ለይለቱል ቀድርን አግኝተህ አንድ ሺህ ወር አፍሰህ ትወጣለህ። አንደኛ نصلي الصبح في جماعة፣ መጀመሪያ ሱብሒን ጀማዓ ጋር እንሰግዳለን። ሰሑር ከበላን በኋላ እንወጣና ሱብሒ ጀማዓ እንሰግዳለን። ከዛ በኋላ ثم نجلس بعد الصبح بالذكر وتلاوة القرآن፣ ከዛ ሱብሒ ከሰገድን በኋላ ዚክር እያረግን ቁርአን እየቀራን ፀሐይ ወገግ ብላ መውጣት እስክትጀምር መቆየት አለብን። ኢሽራቅ እስክትወጣ ድረስ ፀሐይ። كما رواه مسلم፣ ይህም የነቢዩ ስ ሰለም ባህሪ ነበር። ኢማሙ ሙስሊም በዘገቡት ሐዲስ ላይ كان النبي صلى الله عليه وسلم إذا صلى الغداة أي الفجر፣ ነቢ ስ ሰለም እኮ ፈጅርን ከሰገዱ በኋላ جلس في مصلاه حتى تطلع الشمس፣ ነቢ ስ ሰለም ከሰገዱበት ቦታ ቁጭ ብለው ዚክር ዱዓ እያደረጉ ፀሐይ እስክትወጣ ድረስ ቁጭ ይሉ ነበር። ይህ ነቢዩ ስርዓት ነው። እንዴት ደስ ይላል መሰለ። ሞክሩት ወንድሞች። ሱብሒ ሰግደህ ዚክር እያረክ ቆይ፣ ለቀን ስንቅ ይዘህ ትወጣለህ። وأخرج الترمذي عن أنس رضي الله عنه قال قال النبي صلى الله عليه وسلم፣ የሚገርመው ሐዲስ ይሄ ነው፣ እንጠቀምበት። ነቢያችን ምን ይላሉ? من صلى الفجر في جماعة፣ ሱብሒን እንኳ በጀማዓ ከኢማም ጋር የሰገደ ثم قعد يذكر الله حتى تطلع الشمس፣ ከዛም ቁጭ ብሎ ዚክር ሲያደርግ ያረፈደ ፀሐይ ወገግ ብላ እስክትወጣ ድረስ ثم صلى ركعتين ከዛም ስትወጣ ሁለት ረክዓ ሰግዶ ወደ ቤት ወጣ። እንዲህ ካደረገ كانت له كأجر حجة وعمرة تامة تامة تامة። سبحان الله። ይሄን ያደረገ እንደው ሱብሒ ሰገደ ከኢማም ጋር፣ ከዛ ቁጭ ብሎ ዚክር ሲያደርግ ፀሐይ ወጣ ስትል ሁለት ረክዓ ሰግዶ ይሰው ወጣ። ይህን ካደረገ ሐጅና ዑምራ ሙሉ ሙሉ ሐጅና ዑምራ እንዳደረገ አላህ ይጽፍለታል አሉ። ሱብሃንአላህ። አሁን አብዛኞቻችን ሐጅ የማድረጊያ ኢኮኖሚ ላይኖረን ይችላል። በየጠዋቱ ነብዩ ሰለላሁ ዐለይሂ ወሰለም ሐጅና ዑምራ ሙሉ የሆነ የተረጋገጠ ሐጅና ዑምራ እንዳደረገ አላህ ይጽፍለታል። ሐዲሱን صححه شيخنا الألباني ነስረዲን አልባኒ صحيح ያሉት ሐዲስ ነው። ሐዲስ ይሄ እንግዲህ በተራው ቀን የሚገኝ አጅር ነው። ረመዳን ላይስ በሰባ አባዛው እንግዲህ አንድ ነፍል የፈርድ ያህል ነው የሚጻፍ፣ ፈርዱ የሰባ ያህል ይባዛል እንደተባለው አጅሩ ደግሞ የበለጠ ይባዛል። ሱብሒ ትሰግዳለህ ቁጭ ብለህ ዚክር እያደረክ ፀሐይ ስትወጣ ሁለት ረካ ሰግደህ ውጣ። ሐጅና ዑምራ ሙሉ እንዳደረግክ አላህ ይጽፍልሃል። ሱብሃንአላህ እንዴት ያለ ጥቅም ነው! መጠቀም አለብን ረመዳን ላይ። ስለዚህ ሱብሒ ሰገድን፣ ቁጭ ብለን ቁርአን ቀራን፣ ሰግደን ረክዓቴን ወጣን። ከዛ ቤት ሄደን ወደ ስራ ከመውጣታችን በፊት ثم صلاة الضحى ሱብሃንአላህ صلاة الضحى እንሰግዳለን። يقول أبو هريرة ሲናገሩ ታላቁ የዚህ ኡማ ሙሐዲስ ምን ይላሉ? أوصاني خليلي بثلاث ነቢ صلى الله عليه وسلم ወዳጄ እኮ በሶስት ነገር አደራ ብለውኛል። وذكر منهم ከነዚህ ውስጥ አንደኛው ምን ጠቀሰ? أن أصلي صلاة الضحى صلاة الضحى እሰግድ ዘንድ أو كما قال صلاة الضحى እንዳተዋት ሲሉ ወሲያ ሰጠውኛል ነብዩ ይላል። ያም ስራ ከመውጣታችን በፊት ውዱ አድርገን ሁለት ረካ ዱዓ ሰግደን አራት ስምንት የቻልነውን ያህል ዱዓ አድርገን አላህ ቀኑን ባርክልን ብለን መውጣት አለብን ኢንሻአላህ። ثم صلاة الظهر والعصر في الجماعة ከዛም ሶላት الظهርና ዓስር ይመጣሉ። እንግዲህ ቀን ስንሰራ እንቆይና በጀማዓ ለመስገድ መጣር አለብን በረመዳን። ምነው ሰይድ ብን ሙሰይብ ምን ይላሉ? من صلى في جماعة فقد ملأ البر والبحر من البر ይላሉ። ሰይድ ብን ሙሰይብ ምን ይላሉ? صلاة الجماعة እኮ የሰገደ ከኢማም ጋር فقد ملأ البر የብሱንም والبحر ባሕሩንም من البر በኸይር ሞልቶታል ይላሉ። መሬትም በኸይር እንደሞላ ሆኖ የሚቆጠር። ዙሁር ሲደርስ አላሁ አክበር ሲል ስራህን ትተህ ጀማዓ፣ አስር ጀማዓ፣ መግሪብ ኢሻ ጀማዓ ኢንሻአላህ። ከዛም በኋላ ከዓስሩ በኋላ ስራህን ቀነስ ታደርገህ ሞባይልህን አጥፍተህ መስጊድ ቁጭ ብለህ اتصال بالمصحف الشريف ቁጭ ብለህ ቁርአን መቅራት፣ ሁለት ጁዝ ሶስት ጁዝ አራት ጁዝ እስከ መግሪብ ድረስ ትቀራለህ። ቁጭ ብለህ ቁርአን ስትቀራ ማብዛት። ከዛም መግሪብ ሊደርስ ሲል መግሪብ ሲደርስ ቁጭ ትልና ቅድም ያልነው አለ ዱዓ ማብዛት። ያ ረብ ሐጀን ሙላው፣ ያ ረብ ዱንያዬን አኺራዬን አሳምረው፣ ያ ረብ ኢማኔን አጽናው፣ ያ ረብ ከረመዳን በኋላ ሶላት ማላቋርጥ አድርገኝ፣ ያ ረቢ አዒኒ እርዳኝ፣ እናቶችም ልጆቻችን ሳሊሕ አድርግልን እያልን መግሪብ ልደርስ 30 ደቂቃ ምናምን ሲቀሩ ዱዓ ማብዛት አለን። ካፈጠርንም በኋላ ዱዓውን ማብዛት ይኖርብናል። ከዛም በኋላ ቀለል አድርገን ቤት ሄደን እንበላለን። ከበላም በኋላ ተራዊሕ መጥተን ቅድም ያልነውን ደረጃ ለማግኘት ተራዊሕን እንሰግዳለን። ثم قيام الليل ከዛ አላህ ከፈቀደልህ ከወደደ ሌሊት ትነሳና ሁለት ሶስት ረካ قيام الليل ትሰግዳለህ። ያ ረብ እያልክ አላህን ትገዛለህ። ነቢያችን صلى الله عليه وسلم ምን ይላሉ? من صلى العشاء في جماعة ዒሻን እኮ በጀማዓ የሰገደ فكأنما قام نصف الليل የሌሊቱን ግማሽ እንደቆመ አላህ ይጽፍለታል። ومن صلى الصبح في جماعة ሱብሒን ደግሞ በጀማዓ የሰገደ فكأنما صلى الليل كله ሌሊቱን ሙሉ እንደሰገደ ይቆጠራል። ዒሻን በጀማዓ የሰገደ ግማሽ ሌይል ቁሞ እንዳደረ ይጻፍለታል። ሱብሒ ደግሞ ሲሰግድ ግማሹን ሲደመር ሙሉ ሌሊት ቁሞ እንዳደረ ይቆጠርለታል። ስለዚህ ፕሮግራማችን ይሄ ነው። ኢንሻአላህ ይሄን ፕሮግራም በስርዓት ከሱብሒ ጀምረን እስከ ዙረን ሱብሒ በዚህ ፕሮግራም መመራት አለብን። እንዲህ ያደረግን እንደውን ረመዳን በጥሩ ሁኔታ ተጠቅመንም በረመዳን ትርፋማ ሆነን እንወጣለን ኢንሻአላህ። ወአኺራን በመጨረሻ የምናየው ወሳኢያ ሊሳኢሚን ፊ ረመዳን አደራ ምላችሁ ነው። በረመዳን አብዛኞቻችን የምንሰራው ስህተት ነው። አንደኛ ምግብ ማብዛት፣ ስንበላ ስናፈጥር ከለከት በላይ መብላት ማብዛት። ሴቶችም በጣም የሚያሳዝነው የቁርአን መቅሪያ ወቅት የላቸውም። ከዙሁር ጀምሮ እስከ መግሪብ ድረስ ምግብ ማብሰል ላይ ናቸው። Kitchen ውስጥ ናቸው፣ ማድቤት ውስጥ ናቸው። ليش ቀለል አድርገን መብላት አለብን። ተራዊሕም ሶላቱም ይቀልናል። ኋላ ከተራዊሕ ስትመለስ እንኳ ብላ።
አብዛኞቹ እያገሳን ሙቀት ይለናል፣ ሶላት ጥለን ነው እየወጣን ያለነው። ስለዚህ ቀለል አድርገን መብላት አለብን በለከት ኢንሻአላህ። ሌላው ሁለተኛ ለሴቶች ነው። ሴቶች መስጊድ ስትሄዱ ሽቶ ከልክ በላይ ተቀብቶ መሄድ። ሌላው ወንድ ከመንገድ የሚጠራ ሽቶ ከዚህ መጠንቀቅ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ረግመዋታል እንዲህ ብላ የምትወጣን ሴት። ሌሎች ደግሞ ተራዊህ ልንወጣ ይሉና የሙሽራ የሚመስል ልብስ ለብሰው ጎዳናውን አስፋልት ይዘው ሌሽ የት መጣ ይሄ? ይሄንም መጠንቀቅ መጠበቅ ይኖርብናል። ሌላው ሴቶች የሚሰሩ ስህተት ደግሞ ከዚህ ውስጥ ምንድነው? የሚያለቅሱ ህፃናቶችን መስጂድ ይዞ መሄድ። ይዟቸው ይሄዳሉ እያለቀሱ ሌላ አያሰግዱም፣ ወይም ቁርአን እየሄዱ የሚቀዱ፣ ይሄን መጠንቀቅ ይኖርብናል። ሶስተኛው አደራ የምለው ነገር የመኝታ ጾም ይቅርብን ነው የምለው። አብዛኞቻችን በጣም አንዳንዱ ያሳዝናል። ከሱብሒ በኋላ ይተኛል፣ የሚነሳው ከዓሱር በኋላ ነው። ለማፍጠር ነው የሚነሳው። ምንም ጾምከው? ልክ እንደ አስሐበል ካህፍ ከቀኝ ወደ ግራ እየተገላበጠ ሙሉ ቀን ይተኛል፣ ማታ ተቀስቅሶ ያፈጥራል። እንዲህ አይነት ጾም ማቆም አለብን። ረሃብ ድካም ሊሰማን ይገባል ኢንሻአላህ። ሌላው ምንድነው ስህተት የሚሰራው ረመዳን ላይና መስተካከል የሚገባን አደራ የምለው ሰላት ተራዊህ ላይ ሶፍ አይስተካከል ብዙ መስጂዶች፣ ይህም በማስተካከል ላይ መጣር አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምንድነው የሚሉት? سووا الصفوف فإن تسوية الصفوف من تمام الصلاة أو በሌላ ሪዋያ من إقامة الصلاة። ሶላታችሁን ሶፋችሁን ቀጥ አድርጉት። ሶላትን እኮ ማስተካከል ከስግደት ውስጥ ነው ይላሉ። ሶላትን ከማሟያው ውስጥ ነው። በሌላ ሐዲሳቸው አላህ Subhanahu Wa Ta'ala ወደ ተጣመመ ሶፋ አያዩም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶላታችን ኢማሙ እስተው ተስተካከሉ ሲል ቀጥ ማለት አለብን። በጣም የሚገርማችሁ ታሪክ ልንገራችሁ። አንድ የአሜሪካ USA ታላቅ ጀነራል፣ አሜሪካዊ ትልቅ ጀነራል እንዴት ወደ እስልምና እንደመጣ ሲናገር በጣም ያጅባችኋል። ምን ይላል መሰላችሁ? ሶፍ በማስተካከል ወደ እስልምና የመጣው ትልቅ ጀነራል፣ ትልቅ የጦር መሪ ነው አሜሪካ ውስጥ። አንዴ ይላል ቻናል ቴሌቪዥን እያየው ቻናሎችን ስቀያይር እጄ አመለጠኝና ሌላ ቻናል ቀየረብኛል። ያን ስመለከተው ከዓባ ነበር ይላል። ሰው በካዕባ ዙሪያ ጠዋፍ እያደረጉ ኢማሙ ሊያሰግድ ቆሟል አለ ተሰልፎ። ያንም ኢማሙ አንዲት ቃል ነው የተናገረው፣ استووا ሶፍ አስተካክሉ ሲል በ5 ሴኮንድ የማይሞላ ውስጥ 3 ሚሊዮን ህዝብ ሶፍን አስተካክሎ ቆሟል። ተገረምኳል። ይሄ ሊሆን አይችልም አልኳል። እኔ የአሜሪካ ትልቅ ጀነራል ነኝ፣ ማሰለጥናቸው 6000 ሰራዊት አለኝ። ይህን 6000 የነቃ የበቃ የተማረን ሰራዊት ለማሰለፍ 6 ደቂቃ ፈጃለሁ አለ። 6 ደቂቃ ይህን የተማረ ሰራዊት ለማሰለፍ እንዴት ይሄ አንዲት استووا በምትባል ቃል ተስተካከሉ የሚል ቃል 3 ሚሊዮን ህዝብ ያሰልፋል? ይህን ዲን ማጥናት አለብኝ አልኳል። ከዛም ስፈትሸው ለካስ የተፈጠርንበት ዲን አልኢስላም ነው። አላህ በዚህ ሰበብ ዲን አልኢስላም ወፈቀኝ ይላል። سبحانك لا تكال إلا لك። እና ይሄ ተራ ነገር ይመስለናል። ሶፍ እያንዳንዱ የእስልምና እንቅስቃሴዎች ዋጋ አላቸው። እስተው ስንባል ሶፍ እግራችን ገጥመን straight መቆም አለብን፣ ቀጥ ማለት አለብን። ከአላህ ፊት ለመቆም እየተሰለፍ ነው፣ አላህን ልናነጋግረው الحمد لله رب العالمين እያለ። ስለዚህ ሶፍ ማስተካከል አለብን። ይሄ ነው በጣም ረመዳን ላይ የሚከሰተው ችግር። ሌላው ደግሞ ችግር ረመዳን ላይ የሚከሰተው ምንድነው? አሽሩል አዋኺር ቅድም እንደተነጋገርነው የረመዳን የመጨረሻ ቀናቶች የተወደዱና የተከበሩ ናቸው። ለይለቱል ቀድር የሚገኝበት ሌሊት ነው። አላህ Subhanahu Wa Ta'ala عتق من النار ከጀሃነም ሰዎችን ነፃ የሚያወጣበት ወር ነው። ግን በጣም የሚያሳዝነው እህቶቻችን ሴቶች ያን ወቅት ቁርአን ከመቅራት ይልቅ ዳቦ ቆሎ ነው የሚቆርጡበት፣ ቤት ነው የሚያጸዱበት። እኔ በጣም እገረም ነበረ። ቤተሰብ ውስጥ ያየህ እንደሆን ሁሉም ቤት የሄድክ እንደሆን ረመዳን ሊወጣ ሳምንት ሲቀሩ ዒባዳ በማድረግ ፈንታ ፎቴ ወንበሩ ላ ሶፋው ተነስቶ ቤት ይጠረጋል። ለምን? ለዒድ ይባላል። ከዒዱ በላይ የሚያስፈልግን እኮ ረመዳን ነው። ይሄ አላህ Subhanahu Wa ኸይር የሚጽፍበት ሌሊት ነው። ከረመዳን በፊት ብትፈልጊ ዳቦ ቆሎ ቁረጪ፣ ቤቱን አጽጂ። ረመዳኑ ዒዱ ሳይሆን የሚፈለገው የረመዳን እነዛ ሌሊቶች ናቸው። ረመዳን ስትቀሪ ስትሰግጂ መዋልሽ ነው የሚፈለገው። ስለዚህ እህቶች አደራ ዳቦ ቆሎ የሚባል ተው፣ ወይም ከረመዳን በፊት ቆርጣችሁ ተዘጋጁ። ረመዳንን በባዶ ነገር ማባከን የለብንም። በመጨረሻ መመክረው አንዳንዶቻችን ረመዳን የስንፍና ወር አድርገነዋል። መጥተህ ስራ እንስራ ስትለው እባክህ ጾመኛ ነኝ ደክሞኛል ይልሃል። ከመቼ ወዲህ ነው ረመዳን የስንፍና ወር የሆነው? በጣም የሚገርማችሁ የውሙ በድር የውሙል ፉርቃን አላህ Subhanahu Wa Ta'ala ቁርአን ላይ የመለያው ቀን ብሎ የጠራው ሙስሊሞች ጂሃድ ያደረጉት በመቼ ነው? ረመዳን 17ኛው ቀን ጂሃድ፣ የመጀመሪያው ጦርነት ፈትሑ መካ في رمضان። መካ የተከፈተችው መቼ ነው? በ8ኛው ሂጅሪያ ረመዳን ላይ ነው፣ ከ20 እስከ 21 ቀን ባለው። አዛኑ ቢላል على الكعبة في رمضان፣ ቢላል ካዕባ ላይ ሆኖ አዛን ያደረገው መቼ ነው? ረመዳን። ሱብሓነላህ። ገዝወቱ ተቡክ አስቸጋሪው ዘመቻ የሚባለው መቼ ነው? ረመዳን በ9ኛው ሂጅሪያ ላይ ነው። ረመዳን ላይ ነው ከባዱን ፍልሚያ ሊያደርጉ ነብዩ ሰለላሁ ዐለይሂ ወሰለም የተንቀሳቀሱት። ገዝወቱ ተቡክ ረመዳን ውስጥ ነው። እስልምና የተበተነው መሬት ላይ ረመዳን ውስጥ ነው። የስንፍና ወር አይደለም፣ የስራ ወር ነው። ዑዛ የምትባለው ጣዖት አረቦች ሲያመልኳት የነበሩ አፈራአይቱም ላተ ወልዑዛ፣ ዑዛ የተሰባበረችው ከመገዛት አምድ የተፋቀችው መቼ ነው? ረመዳን ውስጥ ነው። አላት የምትባለው የተቂፍ ጎሳ የሚያመልካት ጣዖት መቼ ነው የተከሰከሰችው? ረመዳን ውስጥ ነው። ረመዳን የስራ ወር የስንፍና ወር አይደለም። ጾምክ መርካቶ ስራ ላይ መገኘት አለብህ። ጾምክ ቢሮ መገኘት አለብህ። የስንፍና አይደለም፣ የትግል የስራ ወር ነው ረመዳን እላለው። አላህ Subhanahu Wa Ta'ala ረመዳንን አግኝተው ረመዳን ደርሰው በረመዳን ተጠቅመው በረመዳን ትርፋማ ከሚሆኑት አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعتق رقابنا من النار. اللهم أعتق رقابنا من النار. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله تعالى وبركاته.
نسألك يا مولانا أن تتقبل دعاءنا، أن تتقبل دعاءنا، أن تتقبل دعاءنا يا ذا الجلال والإكرام. سمعنا وأطعنا، غفرانك ربنا وإليك المصير. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم إنك قلت وقولك الحق المبين ادعوني أستجب لكم. اللهم هذا الدعاء ومنك الإجابة ومنك الإجابة ومنك الإجابة، وهذا الجهد وعليك التكلان، ولا حول ولا قوة إلا بالله العلي العظيم. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، واغفر لنا ولوالدينا ولجميع المسلمين الأحياء منهم والميتين برحمتك يا أرحم الراحمين. اللهم صل وسلم وبارك على نبينا محمد ما ذكره الذاكرون الأبرار، وصل على محمد وعلى آله الأطهار وصحابته الأخيار المهاجرين منهم والأنصار والتابعين ومن تبعهم بإحسان إلى.